ከአፍ መፍቻ በኋላ ፊደል እንድንቆጥር፣ እንዳነብና እንድጽፍ ሕይወታቸውን ሁሉ ስለኛ ሲሉ ዋጋ ለከፈሉ እነሱ ቁጭ ብለው እናንተ ግን ቆማችሁ እንድታጨበጭቡ ለመምህራን ያለንን ክብር እንግለጽ። የሐኪሞቹ የመሪዎቹ መነሻ ስለሆኑ ማለት ነው። መምህራኖች ከመቀመጫችሁ ባትነሱ ደስ ይለኛል። አመሰግናለሁ። ለመምህር ሲያንስበት ነው። ለመምህር ከዚህም በላይ አቅም ኖሮን ጊዜ ፈቅዶ አውርተን የማንጠግብላቸው ሲቆነጥጡን ታስታውሱ ከነበረ ህፃናት ተማሪዎች ሆነን ከስስት ፍጹም ጥላቻ የለውም የመምህር ቁጣ ማለት ነው። ፍጹም በፍጹም ለዓይናችን እንኳን ልናየው የማንፈልገው መምህር ምን አይነት መምህር ነበር ካላችሁ ትልቅ ሰው እንድንሆን፣ በእውቀት እንድንበረታ፣ የእውቀት ባለቤት እንድንሆን ይጓጓ የነበረ መምህር ይቆነጥጣል ማለት ነው። ስለዚህ ለመምህራኖቻችን ትልቅ ክብር አለን። የአዲስ አበባ ህብረተሰብ ተሳትፎና በጎ ፍቃድ ኮሚሽን ማለት ነው። ሐኪሞቻችን በየትኛውም ደረጃ ላይ የምትገኙ ቅድም መድረክ አስተዋዋቂው በጥሩ አማርኛ እንደገለጸው በኮቪድ ወቅት ከቤታችሁ አትውጡ ተብለን እናንተ ግን ቤታችሁን ጥላችሁ ከበሽታው ጋር ፊት ለፊት በመጋፈጥ ዋጋን የከፈሉ መምህር የዋጋን የከፈሉ ሐኪሞች ሀገር ነች ኢትዮጵያ። በዛ ሂደት ውስጥ ዘወትር የምናስባቸው ኮቪድን እየተከላከሉ ለሰው ህይወት ለመቀጠል ባደረጉት ትግል ውስጥ ህይወታቸውን ቤዛ ያደረጉና መስዋዕትነት የከፈሉ ሐኪሞች ስለነበሩንም ዘወትር የምናስባቸው ስለነሱ ክብር ስንል መልካም ዜጎች የምንሆን፣ ስለነሱ ዋጋ መክፈል ስንል ትልቅ ሀገር ለመስራት ጥረት የምናደርግ ትውልዶች እንደምንሆን ትልቅ ተስፋ አለኝ ማለት ነው። የአዲስ አበባ ህብረተሰብ ተሳትፎና በጎ ፍቃድ ኮሚሽን በአዲስ አበባ ከተማ አስተዳደር ውሳኔ መሰረት በተለያዩ ጽሕፈት ቤቶችና ቢሮዎች ስር ሆኖ ተግባራትን ሲፈጽም የቆየ ቢሆንም ካለፈው ዓመት ጀምሮ ግን የከተማ አስተዳደሩ በዚሁ አጋጣሚ ክብርት ከንቲባችንና ካቢኔያቸውን ጭምር በትልቁ ማመስገን የምንፈልገው ይህ ተቋምና ተግባር ሀገርን በመስራት ሂደት ውስጥ የሚያበረክተው አስተዋጽኦ ትልቅ ስለሆነ ራሱን ችሎ በኮሚሽን ደረጃ እንዲደራጅ ስለተደረገና እኛና እናንተን በዚህ መልኩ ማገናኘት ስለቻለ አንዴ ለአዲስ አበባ ከተማ አስተዳደር ሙሉ ካቢኔ ምስጋናችሁን አቅርቡ። በጎነት ከራስ የሚመነጭ ለሰው ልጆች ሁሉ የሚተርፍ ማዘንንና ሰው መሆንን ብቻ የሚጠይቅ ተግባር ነው። በጎነት በኢትዮጵያውያን ስር በትምህርት የምንማረው ሳይሆን ለሌላው ትውልድ የአባቶቻችንና የእናቶቻችን ትክክለኛ ልጆች መሆናችንን ብቻ በማረጋገጥ በትውልድ ቅብብሎች ውስጥ የማይጠፋ ብርሃን አድርገን የምናቆየው እጅግ ትልቅ እሴታችን ነው። የኛ ወላጆች የኛ አያቶቻችን ከተረፋቸው ላይ ሳይሆን ከነገ ከሚያስፈልጋቸው ጥቂት ነገር ላይ ብዙውን ቆርሰው የሚያጎርሱ አያቶች፣ አባትና እናቶች ልጆች ነን እኛ ኢትዮጵያውያን። ዛሬ ላይ የሚያጋጥሙን ፈተናዎች ሁሉ ከትልቁ የኑሮ ውድነት እስከ ትልቁ ቃላት እስካጣንለት የሰው ልጅ የሚያህል ፍጡር ሕይወት እስከ ማጥፋት ድረስ እየደረስን ያለ ነው። ከዛ ታሪካዊ እሴታችን ከአባቶቻችንና ከአያቶቻችን መንገድ ፍርግጥ ስላለን ስለሆነ እባካችሁ በተለይ ወጣት የሆንን ሰዎች ወደ አባቶቻችን ወደ እናቶቻችን እግር እንመለስ፣ ይቅርታን እንጠይቅ፣ መቻቻልን እንልመድ፣ አብዝተን ስለ መልካምነት እናስብ። አብዝተን ስለ ሰው ልጆች ትልቅነት ከተጨነቅን የሰው ልጅ ሕይወት ማጥፋት ሳይሆን የሰው ልጅ ያለ ፍላጎቱ ግንባሩ ላይ ያለን ቆሻሻ እንኳን ለማንሳት ጠንቃቆች እንሆናለን። ኢትዮጵያ በበርካታ ፈተናዎች ውስጥ ሆናም ታሪኳ ማይደበዝዝ፣ በበርካታ ፈተናዎች ውስጥ ሆናም ነገን አርቃ የምታልም ሀገር ነች። ተስፋችን በራሳችን እጅ ያለ፣ በትግላችን በመስዋዕትነታችን እውን የምናደርገው የብልጽግና ቀንዲል የለኮስንበት ወቅት ላይ በመሆናችን የበጎ ፈቃድ ስራችን እነዚህም ታሪካዊ ሂደቶች የሚያስቀጥል አዳዲስ ምዕራፎችን እየከፈተ የሚሄድ እንደሚሆን ትልቅ ተስፋ አለን። ባልደረባዬ የጽሕፈት ቤታችን ኃላፊ አቶ ስመኘው እንደገለጸው ባለፉት ጊዜያት የበጎ ፈቃድ ተግባራትን በጣም በትልቁ አከናውነናል። በተለይም በዚህ ዓመት ዓለም አቀፍ ሁኔታውና ሀገር አቀፍ ሁኔታው ተዳምሮ የኑሮ ጫናው ለበረታባቸው ወገኖቻችን ማዕድ ለማጋራት በሰራነው ስራ እናንተ ባስተባበራችሁት፣ በተለይም ቃላት ስለማይገኝለት ነው በየመድረኩ ስማችሁን እያነሳን ማናንቆለጳጰሳችሁ ማለት ነው። እውነት ከተናገርን ሙሰማ ዛሬ እዚህ ለተገኘበት የተለየ አበል ባይከፈለውም ደሞዝ ግን አለኝ። በወር ለሰራሁበት ጊዜ ተቆጥሮ ደሞዝ ይከፈለኝ። ለምታገለግሉበት ጊዜ ቆጥረን ደሞዝ የማንከፍላችሁ፣ ከህብረተሰብ የምታገኙት ምርቃት፣ ከህብረተሰብ የምታገኙት ደስታ፣ አንድ ሰው ቤት 1 ኪሎ ቡና ይዛችሁ ሄዳችሁ፣ 1 ኪሎ ሩዝ ይዛችሁ ሄዳችሁ በምታገኙት ምስጋናና ምርቃት ቀናችሁ እጅግ የተባረከ ሆናችሁ የምትውሉ በጎ ፈቃደኞቻችን በሰራችሁ ስራ በ2014 ዓመተ ምህረት ከ370 ሺህ በላይ የአዲስ አበባ ነዋሪዎችን መደገፍ ችለናል። ከልብ እናመሰግናለን። መከላከያችን ሀገርን ህልውናዋን ለማስጠበቅ በተከፈለው መስዋዕትነት አሁንም በትምህርት ቤት ያሉ መምህራን፣ በሕክምና ተቋማት ያሉ ሐኪሞቻችን፣ መላው ማህበረሰባችን መከላከያውና በተደረገብን ዘመቻ አካላቸው ለጎደለ ደም ያስፈልጋል ስንል አምና በጣም የተለየ ጊዜ ነው የነበረው። ዘንድሮ ከ35 ሺህ እስከ 37 ሺህ ዩኒት ደም እናሰባሰባለን ብለን አምና ግን 57 ሺህ ዩኒት ደም መሰብሰብ ችለናል። ደም ከስጦታዎች ሁሉ ትልቁ ስጦታ ነው። ይህን ስጦታም ስላስተባበራችሁ ስለመራችሁ ከልብ እናመሰግናለን። 4።